አይ ንብረቴንም ሸጬም ቢሆን አስተምራችኋለሁ እንጂ።
ጠንካራ የሚባል ልብን የሚመታ የሚያደማ።
ሲመጣ የተቆጣውና ያኮረፈው ቤት ውስጥ ያለ ልጅ ነው።
በሲኦል የነበሩ ነፍሳትን ወደ ቤተ ክርስቲያን መልሳለች።
በሺ የሚቆጠር ብር ከፍለን የምንገባ እኮ ነው የምንተቸው።
በቤቱ ተቀምጠው ቅድም ልክ በሚገባ ልክ ያልሰጡን እልፍ መምህራኖቻችን እኮ አሉ።
ሞታቸው ዘፈን ላይ አይሁን፣ ሞታቸው በንስሐ አይሁን፣ ሞታቸው በስጋው ደሙ ይሁን።
ትከሻ ለትከሻ ለመለካካት በሚመስል መልኩ የሚገዳደሩ።
ጥላሁን ገሰሰ ያን ሁሉ ዘፈነ ዘፈነ፣ ከዛ ሞተ በቃ።
ግን ከፖለቲከኞች በላይ ፖለቲካን አንግበው በቤተ ክርስቲያን ውስጥ ያሉ።
እቺ ቤተክርስቲያን በፖለቲከኞች በጎጠኞች ልትወሰድ አይገባም።
ጉዳይ አስፈጻሚዎቻቸውን ተው ማለትም እንፈልጋለን።
ሆዳደሮች ናቸው፣ ለሆዳቸው ብቻ ለህሊና የማይኖሩ።
አንደኛ የብፁዕ አባታችን የአቡነ አብርሃም ጉዳይ ነው።
ቤተክርስቲያን ቨርጂኒያ ላይ ለቤተክርስቲያን ጧፍ ስትሰጥ ሁሉ ነበረ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ከኛ ጋር ቆይታን ስለምታደርጉም እያደረጋችሁ ስለሆነም ከልብ አመሰግናለሁ። ነጋሽ ሚዲያን ለትንሳኤ 130 ሺህ ማድረስ እንፈልጋለን። ከፍ አድርጉልን። ዛሬም ስለ ቤተክርስቲያናችን ሲነገር እንባቸው የሚቀድም፣ ስለ ኢትዮጵያዊነት ሲነሳ ከፊት የሚቆሙ፣ ግብረ ሰዶምን የሚታገሉ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኛ ጋር ቆይታን ሊያደርጉ እዚህ ተገኝተዋል። ነጋሽ ሚዲያ ጠፍቷል ወድቋል ሲባል no እኛ እያለን ዝም አይባልም ብለው ከሀገር አሜሪካ ለኔው ጉዳይ ማለት በሚቻል መልኩ መጥተው ከጅማሬያችን እስከዚህ ድረስ አብረውን ስላሉ በእያንዳንዱ ቀንም የምናመሰግንበት ይሆናል። ያልበቃ ብሎ ደግሞ ዛሬ ልጃቸውን በዶክትሬት ማዕረግ አስመርቀዋልና ከጅማ ዩኒቨርሲቲ ለተመረቅሽው ልጃችን ኢየሩሳሌም ደረጀ እንኳን ደስ ያለሽ። ሊቀ ትጉሃን መምህር ደረጀ ነጋሽ እንኳን ደስ ያሎት።
እንኳን አብሮ ደስ አለን።
ክቡራን ተመልካቾቻችን በዛሬ ርዕሰ ጉዳያችን በደንብ በዋናነት የምንመለከተው ስለ ልጃቸው ደስታ እንኳን ደስ ያላችሁ እናንተም እንድትሉ እድሉን አመቻችተናል። ከዛ ካለፈ ደግሞ ሰሞኑን ፈራው ስትል ስታስፈራን የነበረችው፣ የእግዚአብሔርን ቤተ መቅደስ ስታስከብር የነበረችው የእህታችን የዘማሪ በዛወርቅ አስፋውን ፈራ የተሰኘው ዝማሬ ላይ እንደዚሁ ሀሳብ የምንሰጥበት ጉዳይ ይኖረናል። እሱን ከኛ ጋር አለ፣ አብራችሁ እንድትሆኑ እንጋብዛለን። ስለ ቅድስት ሀገር ኢየሩሳሌም ዝም አንልም። ወደዛ ጉዞ ይኖረናል፣ ጉዞ እናደርጋለን። ከፊታችን የሚጠብቀን እጅግ አስፈሪ ነገር አለ። ትንሣኤን አሳልፈን የሚያዝያ ወርን ስንጨርስ ግንቦት ላይ የግንቦቱ ርክበ ካህናት አለ። ይህ የግንቦት ርክበ ካህናት ብዙ ጉዳዮችን ይዞ መጥቷል። አንድም የብፁዕ አባታችን አቡነ አብርሃምን ወንበር የሚጋፋ፣ በሌላ በኩልም የብፁዕ አቡነ ጴጥሮስን መሰደድ የሚደግፍ፣ እንዲሁም ደግሞ የቅዱስ አባታችን አቡነ ማትያስን ኖረው እንደሌሉ ለማድረግ የሚደረገው ሩጫ እስኬት ይደርሳል የሚለውን የምንመለከተው ጉዳይ ይኖራል። ነጋሽ በዳዳ ነኝ፣ ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን አድርጉ። ከታች የምትመለከቱት link ሁለተኛው ቻናላችን ነው። ሽታዬ ሚዲያ ይሰኛል። አንዴ ቃለ ቀርን ስንለው ነበር። ከዚህ በኋላ አራያን ወይም ደግሞ ጋዜጠኛ አራያ መካሻን የምታገኙት በሽታዬ ሚዲያ ነውና ከስር በሀሳብ መስጫው ላይ link ኡን አስቀምጠንላችኋል። Share አድርጉት፣ like አድርጉት፣ subscribe አድርጉት። ከነጋሽ ሚዲያ ምነው አርአያ ጠፋ እንዳትሉ በሽታዬ ሚዲያ ታገኙታላችሁ። እሱም ሁለተኛ ቻናሌ ነው። ከፍ እናድርገው። ከአፍታ ቆይታ በኋላ ዳግም እንገናኛለን። የመጀመሪያ ልጃቸውን እንኳን ደስ ያላችሁ እንኳን ደስ ያላችሁ ተብለው አስመርቀዋል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እንኳን ደስ ያለት።
እንኳን አብሮ ደስ አለን።
ውጣ ውረዱ አይረሳኝም ነበረ። ዶክተር ኢየሩሳሌም ደረጀ ከዚህ በፊት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ብለን ረዥም ነበረ የምንጽፈውና ደረጀ አሁን ማብቂያውን አገኘ። ዶክተር ኢየሩሳሌም ደረጀ አልቀጠለም። እስቲ እንኳን ደስ ያሉት።
አሜን። እንኳን አብሮ ደስ አለን። እጅግ በጣም ደስ ይላል። ለወላጅ ልጅን አስተምሮ ማስመረቅና መዳር ትልቅ ነገር ነውና ስኬትህም ነው የድካምህን ውጤት። ያው ልጆች ማስተማር ኢንቨስትመንት ነውና እንግዲህ ያንን ሁሉ ውጣ ውረድ ያኔ ልጄን በመኪና አደጋ ባጣሁበት ሰዓት ሶስት ሰዎች ነበሩ የሞቱብን። ከአንድ ግቢ ሶስት አስከሬን ሲወጣ ሁለት ናቸው ሳይነኩ የወጡት። ምንም ጭረትም አላገኛትም እሷና የእህቴ ልጅ አቤኔዘር። እስጢፋኖስ የእሷ ታናሽ ይሞታል ተብሎ ነበር። ጭንቅላቱም በጣም ተጎድቶ ነበርና ከዛ ውስጥ ተርፋ እግዚአብሔር በቸርነቱ ከዛ መቀሌ ዩኒቨርሲቲ ነበረች። መቀሌ ዩኒቨርሲቲ ላይ ያ ጦርነት በሚመጣበት ሰዓት ከ20 ኪሎ ሜትር በላይ ከወንዶች ጋር በእግሯ ወጥታ ነው እንደገና አዲስ አበባ የገባችው። እነዛን ሁሉ challenge አልፋ እንግዲህ ወደ ጅማ ተመድባ ነውና በ medicine ነው የተመረቀችው። በጣም በጣም ነው ደስ ያለኝ። ልክ እንትናቸውን መነሳነሱን ከቀኝ ወደ ግራ አዙሩ ተብሎ ሲያዞሩና በይፋ ተመርቃችኋል ተብሎ በፕሬዝዳንቱ በዩኒቨርሲቲ ፕሬዝዳንት ሲታወጅ ከዛም እንኳን ደስ አላችሁ የሚለው መዝሙር ሲለቀቅ የተማሪዎቹን ደስታ ስታይ በጣም ነበር ያስለቅስሃል። የለፋህበትን ውጤት ስታይ በጣም ያሳዝናልና እንግዲህ መጀመሪያ አቡነ ጎርጎሪዮስ ነበር የተማረችው። ከዛም ቤተሰብ አካዳሚ ነው የቀጠለችው እና በዚህ አጋጣሚ ቤተሰብ አካዳሚ ላመሰግን እፈልጋለሁ። ሶስት ልጆች ነበር እዛ ማስተምረው እና በጣም ከበደኝ። ሶስት ልጅ አገልጋይ ሆነ የ term መክፈል፣ የቤት ኪራይ መክፈል አሁን ባለህበት ሁኔታ አይደለም። በዛን ሰዓት ያለሁበት በጣም በብዙ ነገር ፈተና ውስጥ ነው። ማንም የሚረዳህ አልነበረም። የእርሷም የኔም ወገኖች የሚረዱን ስላልነበሩ የቤት ወጪ መሸፈን ሁሉ ከብዶኝ ባለበት ሰዓት ተመልክታ አባዬ ሌላ ትምህርት ቤት የሚቀንስ እዛ እንማር፣ ግድ የለም እኔ ከ1 እስከ 3 ወጥቼ አስደስትሃለሁ፣ በፍጹም መጎዳት የለብህም አለችኝ። አይ ንብረቴንም ሸጬም ቢሆን አስተምራችኋለሁ እንጂ በፍጹም ትምህርታችሁን ከዛ አትወጡም አልኩኝ። ምክንያቱም ቤተሰብ አካዳሚ በጣም መልካም የሆነ ትምህርት ቤት ነው። ከዛ ዳይሬክተሩን አናገረችው። አቶ ዳዊት መምህር ዳዊት ይባላል። ልንለቅ ነው አባቴ ስላልቻለ ሌላ ትምህርት ቤት ልንማር ነው ስትለው፣ አይ ጎበዝ ተማሪማ አንለቅም ብለው ለማመልከቻ አስገቡ ተባለን። 40% ለሶስት ተማሪ ተቀነሰልን። 40% አስበው ግማሽ በለው ያ ተቀነሰልን። እሷም ጥሩ ውጤት አምጥታ ከዛው አካዳሚ ወደ ዩኒቨርሲቲ ገባች። አቡዬም ጥሩ ውጤት አምጥቶ ዩኒቨርሲቲ ገባ። ከዛም scholar አግኝቶ ለንደን ገባና ለልጆቼ ትምህርት ከገንዘብ ይልቅ ተማሪን የወደደ አካዳሚ ነው። ብዙ ጊዜ ገንዘብ ነው የሚወደደው። በገንዘብ ምክንያት ብዙ ሰዎች ትምህርታቸውን የሚያጡ፣ የሚያቋርጡ፣ የሚቀይሩ አሉና ቤተሰብ አካዳሚን ከልብ አመሰግናለሁ። ባለቤቱ አቶ መኩሪያ አርፏል። ነፍሱን በአብርሃም እቅፍ በአጸደ ገነት ያኑርልን እልሃለሁና የዚህን ሁሉ ዓመታት ድካም አንድ ዓመት እንደውም ባክኖባቸዋል በኮሮናና በጦርነት ምክንያት አምና ነበር መመረቅ የሚገባቸው። አምላኬን አስተማረ፣ አምላኬ መረቃት፣ አምላኬ አስመረቃት። ስለዚህ ክብር ሁሉ ለእርሱ ይሁን እላለሁ።
በጣም የሚያስደስትና ደስ የሚል ነው። ዶክተር ኢየሩሳሌም ደረጀ እንኳን ደስ ያሉት። እንደ ቤቱ ደግሞ እሙዬ እንኳን ደስ ያለሽ። በጣም ነው ደስ የሚለው። የእውነት ለመናገር አገልጋይ ሆኖ ያለምንም አጋዥ የማይቆረጥ ነገር። ብዙዎች እንግዲህ ክቡራን ተመልካቾቻችን አገልጋይ ምንም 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 ያለውም አለ የሌለውም አለ። ግን ደግሞ እርስዎ ሲጠሩ ኢትዮጵያዊነት ሲነሳ ከፊት ቀድመው የግብረ ሰዶም ሲባል ታግለው፣ ቤተክርስቲያን ሲባል አልቅሰው፣ ትውልድ ሲባል የበኩሎን ድርሻ አበርክተው በየሄዱበት ደብር ደግሞ አውደ ምሕረት ላይ ሲቆሙ ከኪስ አውጥቶ ሰው ሰብኮ የሆነ ነገር ተቀብሎ ይመጣል። እርስዎ አውጥተው ነው የሚመጡትና እግዚአብሔር የምር አግዞታል። ስላገዞትም ነው እዚህ የሆነውና የሚታይም የማይታይም እልፍ ጸጋ አለ። ገና እንገልጠዋለን ይሄ ፊቱ ነው።
ወደፊት። እውነት ነው።
እግዚአብሔር ከሰጠ ለምስጋና ወደኋላ አንልም።
እውነት ነው።
ሳይሰጥ ያማረረ ነው የለ ሰጥቶ ምስጋና ስንመጣ እኮ እንመጣዋለንና በድጋሚ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬን እንኳን ደስ ያሉት በሉልን።
በብዙ አሳልፎ
ስለዚህ እኔ ወደ ነበረን ወንድማዊ አክብሮት ወደ አንተ ልመለስ።
በትክክል
ተመልሻለሁ መምህር። ሌላው በጣም የገረመን ነገር በነገራችን ላይ የእሙዬን የደስታም በሚቀጥለው ስሜት ይዘነው እንመጣለን።
አዎ።
እቤት ላይ ድግስ አለ።
እውነት ነው።
ስለዚህ ያን የድግሱን ስሜት ደግሞ እናሳያቸዋለን።
እውነት ነው። በቸርነቱ
በቸርነቱ ማለት ነውና በችግር የተማረች ልጅ በተድላ ስትመረቅ እናሳያለን። እግዚአብሔር እንዲህ ነው፣ ለታመኑት ያደርጋል።
እውነት ነው።
እሱን እናመጣዋለን። የዚህ ዘመን በጣም መነጋገሪያ የነበረው የበዛወርቅ አስፋው መዝሙር በጣም ጠንካራ የሚባል ልብን የሚመታ የሚያደማ፣ ይቅርታ ለእንደኔ አይነቱ ሰው የተዘመረ፣ በእውነት ለኔ የተዘመረ ነው። ልግባ ልግባ እያልን ፈራሁ የሚለው ዝማሬ እኔ ልቤን ገዝቶታል።
ይዛ የሄደችው የነበረውን አብሯት ሲጨፍር የነበረውን ነፍስ የመለሰች ዘማሪም ጭምር ብቻዋን አልተመለሰችም። መምህር ወደ አንተ እመጣለሁና አንዳንዶቹ ሁሉ እንደ ርዕስ ወደፊት ዘማሪ መሆን እፈልጋለሁ ብለው ወደፊት እንዴት ይባላል? አሁንስ ልጨፍር እንትን ምንድነው ልሙት ልጨማለቅ ነው ነገርየው ነገር። ከዛ ሲበቃ ይመጣለሁ ነው። ሞት መቼ እንደሚቀድም አናውቅም። የእናታችን የእህታችን በዛወርቅ መዝሙር ግን እኔ ሁሉን ያጥለቀለቀ ነውና እንዴት አየው?
አዎ መልካም። ዘፋኞች ወደ ዘማሪ እንዲሆኑ ማድረግ የኛ ድርሻ ነው። ሲቀጥል ሲመጡ በደስታ የማይቀበሉ አሉ። የጠፋውን ልጅ ታሪክ ስታነብ ያ የጠፋው ልጅ ከአባቱ እቅፍ ወጥቶ ባክኖ አሳማ የሚበሉትን አሰር ተመኝቶ ሲመጣ የተቆጣውና ያኮረፈው ቤት ውስጥ ያለ ልጅ ነው። አባትየው እኮ ደስ ብሎታል። ለጣቱ ቀለበት አድርጉለት፣ የሰባውንም ፍሪዳ አድርጉለት፣ የተሻለ ልብስ አልብሱት እያለ ደስ ብሎ ሲል የቤቱ ልጅ አኮረፈ፣ የቤቱ ልጅ ቀና። እዚህ እንደዚህ ሲመጡ በፍቅር እንቀበላለን ነው ሲባል ዛሬ አይደለም የተመለሰችው በዛወርቅ ዛሬ አይደለም ቆይታለች። ከተመለሰች በየገዳማቱ ከኔም ጋር ጣና ሳይቀር ጎርጎራ ሳይቀር በየቦታው ገዳማት ላይ ሄደናል። አሜሪካንም በተደጋጋሚ ተገናኝተናልና እዛ ሐመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን ቨርጂኒያ ላይ ለቤተክርስቲያን ጧፍ ስትሰጥ ሁሉ ነበረ። ዝቅ ብላ እየሸጠች ገቢው ለቤተክርስቲያን ማለት ነው። ይቺ ልጅ በብዙ መልኩ ቤት ውስጥም ተጎድታለች። ምን ያክል ተቀብለናታል? ምን ያክል አበርትተናታል? እኛ ኮንሰርት ዘፋኝ ሲያዘጋጅ በሺ የሚቆጠር ብር ከፍለን የምንገባ እኮ ነው የምንተቸው። ልክ ሁለት ሰዎች ስጋ ቤት ገብተው ሮብ ይበላሉ። ከዛ በኋላ የገና ነው የሰኔ ጾም ይቀነስ እያሉ ያወራሉ። ማን አባቱ ነው የሚቀነሰው? እሱ እኮ ሮብና ዓርብ እየበላ ነው።
ለምን ነው የሚቀነስ?
ለምን ማን አባቱ ነው የሚቀነሰው ብሎ ይፎክራል።
እየጠጣ
ዘፈን ውስጥ ያለ ዘፈን ውስጥ ጭፈራ ውስጥ ያለ ሰው ዘፋኝ ሲመጣ ዘማሪ ሆኖ ሲመጣ እኮ አይደለም፣ ዘፋኝ እንኳን ሆኖ ሲመጣ በፍቅር ተቀብለ ዘማሪ ማድረግ የኛ ድርሻ ነው። ስለዚህ አንደኛ ልጅቷ የተሰበረ ልብ ነው ያላት። በብዙ እንባ ነው ያዙ እንባ አይደለም የምታነበው። አይተ ከሆነ ይቅርታ የሚለውን መዝሙር ስትዘምር አውደ ምሕረት ላይ እስኪያቅታት ድረስ ነው፣ ውስጧ ተነክቶ ነው። ሁለተኛ ደግሞ በጎ አድራጎት ታደርጋለች፣ እንዲታወቅባት አትፈልግም። እኛ ለአቡነ ሲኖዳ 100,000 ብር ስትሰጥ ማንም አይስማብኝ ነው ስታደርግ እንኳን እንዲሰማባት አትፈልግም። አቡነ ሲኖዳ ወስጃታለሁ። መቃብሩ ላይ ሄዳ ጸልያ አልቅሳ ነው የመጣቸውና አቃቂር የምናወጣ ሰዎች ክርስቶስ አቃቂር ያላወጣላትን ልጅ እኛ ለምን እናወጣለን? በአንድ ነፍስ መዳን በሰማይና በመላእክት ዘንድ ታላቅ ደስታ ይደረጋል ነው አይደል? ደስ ብሎ ነው ልንቀበላት፣ ልናበረታት፣ እንኳን ደህና መጣሽ፣ ይሄ ይሄ የሚስተካከል ካለ ይሄን ይሄን ብታስተካክይ የምንለው። ሲመጡ እኮ የሚያገኙትን ዝና ትተው የሚያገኙትን ገንዘብ ትተው ነው። እኛ ምን አደረግን? ቤት ኪራይ እንከፍላለን፣ ምግብ ቀለብ እንቆርጥላቸዋለን? አናደርግም። ስለዚህ እኔ አንዳንዴ የሆነ ፌስቡክም ላይ ትችት ሲያቀርቡ እኔ በጣም እናደዳለሁ። ትችት አይደለም፣ ምን አድርጌያለሁ ለዛ ሰው? ዘማሪት ዮርዳኖስ መጣች አይደል? የኔ ድርሻ ምንድን ነው? ምን አድርጌላታለሁ? እንዴት ነው እንድትቆም የምናደርገው? ጆንያም ያለ እህል አይደል እንዴ? ሐዋርያቶች ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። ረሃብ ከባድ ነው። ድርሻችንን ተወጥተናል ወይ? ከዛ በኋላ ብተች ድርሻውን የሚወጣ ሰው ደግሞ አይተችም እና እጅግ በጣም ለሌሎቹም ምሳሌ ልትሆን አሁንም በዛ ውስጥ ያሉ ሰዎች ሊወጡ ይገባል። እኔ በዚህ አጋጣሚ ማነው እሱ ማህሙድ አህመድ እንደው መልእክቴ ድረሰው። አሜሪካንም ተገናኝተናል። መድኃኔዓለም ቤተክርስቲያን ላይ ትልቁ ታላቅ ደብር ላይ ዶክተር ዘበነ ለማ ያለበት ቦታ በጣም ደክሟል፣ እያመመው ነው። በቃ ሞታቸው ዘፈን ላይ አይሁን፣ ሞታቸው በንስሐ ይሁን፣ ሞታቸው በስጋው ደሙ ይሁን። ጥላሁን ገሰሰ ያን ሁሉ ዘፈነ ዘፈነ፣ ከዛ ሞተ። በቃ እንዴ ዘፋኝ መንግስተ ሰማያትን ይወርሳል እኮ አይልም መጽሐፍ ቅዱስ። አጋንንት በዛ ይዘፍናሉ ነው የሚለው። ስለዚህ ከዛ ህይወት ውስጥ ወጥተው ንስሐ ገብተው ስጋው ደሙን እንዲቀበሉ ማበረታታት ነው ለኛ የሚጠበቅብን። አጠገብ ያሉት እኔ ለመናገር ፈልጌ ነበር ያኔ ደክሟል፣ በቃ ቶሎ ፎቶ ብቻ ተነስታችሁ ሲባል ካጠገብ ሄድኩና እንጂ ህሊና ውስጥ ያለውን ነገር መናገር ግድ ይላል እንዳይጸጽት። ስለዚህ እባካችሁ ልክ እንደ በዛወርቅ ሌሎቻችሁም በዘፈን ሕይወት ውስጥ ያላችሁ ወደ ቅድስት ቤተክርስቲያን መጥታችሁ የፈጠረንን አምላክ እናመስግነው በጋራ። በዚዬ እንኳን ሰላም መጣሽ፣ እንኳን ደህና መጣሽ፣ በርቺ። ስትመጪ ግን አንድ ነገር አስቢ። ቤተክርስቲያን የኖህ መርከብ ምሳሌ ናት። በኖህ መርከብ ውስጥ ደግሞ ሰውና እርግብ ብቻ አልነበሩም፣ ውሻና እባብም ነበሩ። ወደ ቤተክርስቲያን ስትመጪ፣ ወደ አገልግሎት ስትመጪ እንደ ውሻ የሚናከሱ እንደ እባብ የሚናደፉ አይጠፉም። የመርከቧ ጠባቂ ኖህ እንደነበረ ሁሉ የቤተክርስቲያን ራስ ኢየሱስ ክርስቶስ አለና መርከቧ ብትነዋወጥም አትሰምጥም። ስለዚህ ጠባቂሽ፣ አዳኝሽ፣ የሞተልሽ፣ የጠራሽ፣ ያቆመሽ ኢየሱስ ክርስቶስ የታመነ ስለሆነ ፈተናውን ተቋቁመሽ አገልግሎት፣ ለምን ወደ ፈተና ነው የመጣችው፣ ወደ መከራ ወደ መስቀል ነው የመጣችው እንጂ የአበባ ምንጣፍ አይጠብቃትም። የቀራንዮ ጉዞ ነው የሚጠብቃት። ስለዚህ አመለጥሽኝ ሊላት ሰይጣን ይፈልጋልና አባ መቃርስ እንግዲህ ታላቅ ተጋድሎ ያደረጉ አባት ናቸውና ገበና ሸፋኝ አባት ናቸው። እከሊት እከሌ እኮ ዝሙት ሰርቷል አሏቸው። እንግዲህ አባ መቃርስ 50,000 መናኝ ያላቸው ናቸው። በአባ እንጦኒ የመነኮሱ ማለት ነውና 50,000 መናኝ የያዙት አባት ብዙ መከራዎችን አሳልፈዋልና ድል አደረጉ ሰይጣንን። እንግዲህ በአንድ ወቅት እከሌ እኮ እንደዚህ አድርጓል፣ ዝሙት ሰርቷል ምን ሲሉ መልእክት ላኩ። ቅርጫት ደፋባት። እሳቸው ሄዶ ቅርጫቱ ላይ ቁጭ አሉ። እሷ እኮ እንዳለች ያውቃሉ። ፈልጉ አሉ። እነዛ የሚያሙትን የሉም፣ ውጡ አሉ። እኔ ከልጄ ጋር ጉዳይ አለኝ። ልጅቷ የታለች አሉት። ተቀምጠውባታል፣ አውቄያለሁ። አስተምረው እሷንም አመነኮሱ። አባ መቃርስ አምላኩን መሰለ ገበና ሸፈነ ተባለ። እኛ አባ መቃርስ አባ በንዱማ ሲናገሩ ሰይጣን አመለጥከኝ አይደል ሲላቸው ገና አላወቅኩም አሉ። እየሄዱ እኮ ነው ነፍሳቸው ወደ ሰማይ እየሄደ ልክ ገነት ሲገቡ አዎ በቸርነቱ አሸነፍኩ አሉ። ስለዚህ የሰውን ፍጻሜ አናቅም። ነገ ያ ሰው የትኛው ብቃት ላይ የት ደረጃ ላይ እንደሚደርስ አናቅም። ስለዚህ ዝም ብለን መኮነን ብቻ ሳይሆን ልናበረታ ይገባልና እሷም በዚህ መልኩ ልትጸና፣ ውዳሴ እንዳትጠብቅ፣ ሙገሳ እንዳትጠብቅ አገልግሎቱን የክርስቶስን መከራ ልታገለግል መጥታለችና በፍቅር በዚህ እንኳን ሰላም መጣሽ፣ ገና እልፍ አላፍ ታበዣለሽ እላለሁ። ሌሎችም የእሷን አርያ ተከትለው ወጣንያኑም ትልልቆቹም የጥንት ዘፋኞቹም ንስሐ ገብተው እንዲዘምሩ ጥሪያችንን እናቀርባለን።
እንግዲህ በዛወርቅ የትዝታ ዜማ ነበር ስትዘፍን የነበረው፣
የትዝታ ንግስት ተብላ
ትባል ነበር እና ልቤን ለመጀመሪያ ጊዜ የገዛችው የኪነ ጥበብ ባለሙያዎቹ ለቤተክርስቲያን ደጋፊ ይመስለኛል። አሜሪካ ላይ ውዳሴ ማርያም እጮሃለሁ ድንግል እናቴን እጠራለሁ የሚለው ዝማሬዋ የእውነት ለመናገር በሰማሁት ጊዜ ሁሉ ልቤን እንትን ይለዋል፣ ያነሳሷል እና ያኔ የነበረ መምጣት የነበረባት ብዬ አስባለሁ። አሁን ምንድነው እሱ ጊዜ እየለካን ሳይሆን በቃ መዶሻውን ቃል ነው የሰጠችው፣ አልሰበር ያለ ልብ ነው ወደ ቤተክርስቲያን ነፍሳት የመለሰችው በዚህች ጊዜያቶች ውስጥ። ይቅርታ የሚለው ዝማሬም ቀላል የሚባል አይደለም። ወደ 6.3 ሚሊዮን እይታ እንደታየ አያው ነበረ። እኔ ይሄ ዝማሬ ለምንድነው ያስደሰተ፣ ለምንድነው እንደዚህ ርዕስ አድርገህ ያመጣው ካልከኝ መምህር፣ አንደኛ በትዝታ ዜማ ውስጥ በዓለም የነበሩትን አብረዋት በሲኦል የነበሩ ነፍሳትን ወደ ቤተ ክርስቲያን መልሳለች። ያ ተጸጽቶ ለኔ ነው የተዘመረው እስክንል ሁላችንም፣ እኔን ጨምሮ ሁላችንም በቃ የእግዚአብሔርን ቤት ክብር ነው የሰጠችው በመዝሙሩ። ልግባ ወይ አልግባ ፈራው። ያስገርማል እያንዳንዱ ቃላት። ሁለተኛ ዝማሬው ከሆይ ሆይታ የጸዳ ነው። ይቅርታና መንፈስ ቅዱስ ያለበት ሁሉ ይመስለኛል። ርግት ያለ ዝማሬው ከእግዚአብሔር ጋር የሚያገናኝ ድልድይ ነው የመሰለኝ። እንሰማለን እኮ መዝሙር ስሜታዊ ሆኖ ያልፋል፣ ወይም ደግሞ ሳንሰማቸው እናያለን፣ ወይም ብዙ ነገሮች አሉ። በቤቱ ተቀምጠው ቅድም ልክ በሚገባ ልክ ያልሰጡን እልፍ መምህራኖቻችን እኮ አሉ። በሮጣ አይደለም በቃ መታ የክርስቶስ ቤት ይሄ ነው ብላናለች። እና እኔ ልቤን የተመሰጠበት የተደሰትኩበት
ግጥሙም በጣም ጥሩ ነው። መኩሪያ ዲያቆን መኩሪያ
ወንድማችን በእግዚአብሔር በእድሜ በጤና ይጠብቅልን። የሰራቸው ዝማሬዎችን ስንሰማ ቲክቶክ እንግዲህ ጥሩ ነገሩ አንዱ ይሄንን ነው አውጥቶ ያወጣልን። እግዚአብሔር ከረዳን፣ መምህር አንተም ከረዳህን እንግዲህ እህታችንን በዋትስአፕ ሆነ በምንም እናገኛትና ለክቡራን ተመልካቾቻችን ጋር ቆይታ እናደርጋታለን። ይሄን አክብሮትና ፍቅር እንገልጣታለን ብዬ አስባለሁ። የምትችለውን ታደርጋለህ ብዬ ተስፋ አደርጋለሁ።
እውነት ነው፣ እውነት ነው።
እና እንደው አዎ፣ የምትሰጠው ሀሳብ እዚህ ላይ ካለ እንስማና እንደው ስለሷ አሁን ቢወራ እኔ አይሰለቸኝ።
አገልግሎት አንዱም ይሄ እኮ ነው። አይ መልካም ነው። በዛ ወርቅም ብቻ ሳይሆን ሌሎችም አሁን ለመምጣት እየፈለጉ የሚያቅታቸው ሰዎች አሉ። ይኸውልህ ኃጢአት ምን እንደሆነ ብዙ ሰው ያውቃል። መስከር ብዙ ኃጢአት እንደሆነ፣ ዝሙት፣ መግደል ያውቃል። እንዴት ከዛ ውስጥ ልውጣ ነው። በሱስ የተያዙ ሰዎች አሉ። ስለዚህ የኛ ድርሻ አቅርቦ ማስቀየር ነው። ገባ? ማበርታት ያስፈልጋል። Counseling ያስፈልጋል። አሁን ዘፋኞቹ ዘማሪ መሆን ይፈልጋሉ። በእግዚአብሔር ቤት ፍጻሜያቸው እንዲሆን ይፈልጋሉ። ግን አልቻሉም። የያዛቸው ነገር አለ። ወይ ዝና ነው፣ ወይ ኢኮኖሚ ነው፣ ወይ የተለያየ ነገር ይይዟቸዋል። ቤተክርስቲያን ግን እገዛ ብታደርግላቸው ብታበረታቸው ወደ ተሻለ ነገር ይመጣሉ ብዬ አስባለሁና እንደዚህ አይነት ሌሎችም እና አቦነሽም ከዛ ህይወት ውስጥ ወጥተው የመጡ ናቸው። እነ ማርታም ከዛ ህይወት ውስጥ ወጥተው የመጡ ናቸውና ልናግዛቸው ልናበረታቸው ይገባል። ከትችት አጽድተን አምላክ የመረጠውን እኛ ልንኮንን አይገባምና በፍቅር ልናቅፋቸው ይገባል እላለሁ። እንደውልላታለን። ለመልካም ነገር ደግሞ ቅንና የዋህ የሆነች ልጅ ናት። በአካልም ስንሄድ እናገኛታለንና
ወደ ሰበር እና በጣም ጥሩ። ወደ ተከታይነት ደግሞ የምናመራው ወደ ቅድስት ሀገር ኢየሩሳሌም ነው። ኢየሩሳሌም ደረጀ፣ ኢየሩሳሌም ከመሄድ በፊት ነው ለልጅ ያወጣህላት ወይስ ከተወለደች በኋላ ነው ያወጣህላት? ከእሱን ጀምርና የኢየሩሳሌም ጉዟችንን እናንሳ።
አዎ በጣም ኢየሩሳሌም ለመሄድ 27 ዓመት ነው የለመንኩት። ኢየሩሳሌምን አሳየኝ ብዬ አምላኬ አዎ 1980 ነው የለመንኩትና የመጀመሪያ ልጄ ሴት ናት፣ ስሟም ኢየሩሳሌም ነው ብዬ ኢየሩሳሌም ትሙት እያልኩ ነበር ምምለው እና 1990 ተወለደች።
ጉጉት። 27 ዓመት።
ኢየሩሳሌም ስሟ ሆነና እንደውም አያቴ አንተ ዋሸኸኝ አሉ፣ አርበኛው የእናቴ አባት ማለት ነውና ከዛ እውነቱን ነገርኳቸው። አያቴ በ103 ዓመታቸው ያኔ ከትጂዬ ጋር እጮኝነት ላይ ነበርን። በጋርደው መርቀውን ግንቦት 7 ስላሴን እንደወደዱ የስላሴ ዕለት እንዲሁ አልጋ ላይ አሸልበው አረፉ። በምርቃት በ103 ዓመታቸው በጋርደውልን ማለት ነውና ልጄ ኢየሩስ ትሙት እያልኩ ነበር የምምለው። በ90 ዓመተ ምህረት ኢየሩሳሌም ተወለደች። ከዛ በኋላ ነው እንግዲህ ኢየሩሳሌም የሄድኩት።
ከስንት ዓመት በኋላ?
27። እሷ በ10 አይደል? እሷ ከተወለደች ከ17 አዎ ኢየሩሳሌም የሄድኩትና ለኢየሩሳሌም የተለየ ፍቅር አለኝና በዓለም ላይ ካሉት ሀገራት ለኔ አንደኛና አንደኛ ኢየሩሳሌም ነው። በቃ አንደኛና አንደኛ ምንም የማላወዳደረው። አሜሪካን አንድ ዓመት ከምቀመጥ ኢየሩሳሌም አንድ ወር ብቀመጥ እመርጣለሁ ለኔ። ምክንያቱም ከልደቱ እስከ እርገቱ ያለበት ቦታ ፍጡር ሳይሆን ፈጣሪ የተመላለሰበት፣ እመቤታችን ውሃ ትቀዳበት የነበረው ቅዱስ ገብርኤል ያበሰራት ቦታ ስታይ፣ 12 ዓመት ቤተ መቅደስ የቆየችበትን ቦታ ስታይ፣ ኤልሳቤጥና እመቤታችን የተገናኙበት ቦታ፣ ዮሐንስ በማህፀን ውስጥ የዘለለበት ስፍራ አይነከርም ወደ ኤፍሬም ተራራማው ሀገር፣ ጌታ የተወለደበትን ቤተልሔም ተጠቅልሎ የነበረበትን ኮከቡ የቆመበትን ደብረ ታቦር ላይ ገና ስትወጣ አርማንጌዶንን ታያለ፣ አርሞኒ ተራራውን ታያለ፣ ጎላን ተብሎ የሚጠራውን ዮርዳኖስ የተጠመቀበትን ታያለ። ወደ ኢያሪኮ ቅዱስ ገብርኤልን ታገኝና ፊት ለፊቱ ደግሞ የዘኬዎስን ዛፍ ታገኛለ። ቅዱስ ገብርኤል የኛ ገዳም ነው። ከዛ ደግሞ የኤልሳ የፈወሰው ከምንጩ የፈወሰው ምንጭ የኤልሳ ምንጭ ጸበል ሆኖ ታየዋለ። ከዛ ብትፈልግ በመንኮራኩር በአየር ላይ ካልሆነም በእግር ደግሞ ገዳመ ቆሮንቶስ ትወጣለህ። 40 ቀንና 40 ሌሊት ጌታችን የጸለይበት ድንጋዩ አሁንም አለ፣ ሰይጣን የፈተነበት ይሄን ዳቦ ድንጋይ ያደርግልሃል ያለው እነሱን ሁሉ የምታይበት ነው። ቃና ዘገሊላ ስድስቱን ጋኖች ታያለ። ውሃ ወደ ወይን የተቀየረበት ጥብርያዶስ ወይንም ቲቤሪያ ስትሄድ ከላይ በቃ ጥብርያዶስ ገሊላ ወንዝ ደረቱን ገልጦ ታየዋለ። ጌታችን በመርከብ የሄደበትን ቦታ አንተም በመርከብ እዛ ላይ ትሄዳለህና ጴጥሮስን ቁልፍ የሰጠበትን ቦታ ምን ማታየው አለ። 38 ዓመት ባልጋ ቁራኛ በደዌ ዳኛ መጻጉዕ የነበረበትን ቤተሳይዳን ውሃውን ታያለ። መጻጉዕ የነበረበትን ስፍራ ታያለ። ኮራዚንን ታያለ። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ። እነዚህ ሁለቱ ቀለዮጳና ሉቃስ የኤማውስ መንገደኞች ስለ ክርስቶስ ሲጫወቱ ካልገባህ ብሎ ግድ አሉት። ለዚህ እኮ ነው አባቶቻችን ካላደርክ ካልገባህ የሚሉት እኮ መጽሐፍ ቅዱሳዊ ነውና ባርኮ ሰጣቸው ነው የሚለው። ቡራኬ የምንቀበለው አሁን በቤተክርስቲያን አይተህ ከሆነ ስትጸልይ ዓይንህን አትጨልፍንም። ለምን? ወደ ላይ ነው የምታቀናው፣ ሰማያዊ መንግስትን ነው የምታየው። ከዛስ ባርኮ ሲሰጣቸው አይነ ልቦናቸው በራ። ለዚህ ነው ከጸሎት በኋላ ቡራኬ ተብሎ የሚሰጠው የሚታደለው ማለት ነው። እና እነዛ ቦታዎችን ታያለ። 14ቱ ምዕራፋት ፍኖተ መስቀል ተሸክሞ የወደቀበትን፣ ጲላጦስ ጋር ለፍርድ አደባባይ የቆመበት፣ ከለሜዳ የለበሰበትን ቦታ ታያለን። ለመጀመሪያ ጊዜ መስቀል ተሸክሞ የወደቀበትን ቦታ ታያለ። ምዕራፍ 4 ላይ ከእመቤታችን የተገናኘንበትን ቦታ ታያለ። ቬሮኒካ በሻሽ የሰጠች እውነተኛ መልክ ማለት ነው። ቬሮኒካ ሻሿን የሰጠችበትን፣ ስምዖን ቀሬናዊ አግዝ የተባለበትን የተገነዘበትን ስፍራ ታያለ። እመቤታችን ቆማ ስትጸልይ የነበረው ተቋመ ማርያምን ታያለ። የተቀበረበትን ታያለ። እና ቅድስት ሀገር ኢየሩሳሌም በፍጹም ከማንም ጋር ሊወዳደር የማይችል ቅድስና ነው፣ ሰዎቹን ሳይሆን ሀገሩ። ስለዚህ የኢትዮጵያን ደግሞ ሰባቱን ገዳማቶችን ሁሉ ትሄዳለህ፣ ታያለህ። አላዛር መቃብሩ ባዶ ነው፣ ታየዋለህ። የእመቤታችን መቃብር ባዶ ነው። የሌላ እምነት መስራቾች አጽማቸውን ታገኛለህ። የእመቤታችንና የኢየሱስ ክርስቶስን ግን አጽሙን አታገኝም። ተነስ ወደ እረፍት አንተና የመቅደስ ታቦት ካህናቶችህም ጽድቅን ይልበሱ አለ መዝሙር 131 ቁጥር 8 ላይ። ተነስ አለ አንተና፣ ነጋሽና ካልኩ ሌላ ተከታይ አለ ማለት ነው። የመቅደስ ታቦት፣ ታቦት ማናት? እመቤታችን። ጽላት በምን ያድራል? በታቦት ውስጥ። ጽላት ኢየሱስ ክርስቶስ፣ ታቦት ድንግል ማርያም። ወደ እረፍት አንተና የመቅደስ ታቦት ካህናቶችህም ጽድቅን ይልበሱ ብሎ ዳዊት እንዳለው እና እመቤታችን አርጋለች። ስጋዋ የለም። ማን ነው የሚያመጣው? የትኛው archaeologist ነው የሚያመጣው? እስቲ ያምጣልን። የዓለም ሳይንቲስት ያምጣልን። ድንግል ማርያም አላረገችም ስጋዋ እዚህ ያለ ብሎ የሚያመጣለ የለም። ስለዚህ የድንግል ማርያም መቃብር ባዶ ነው። የኢየሱስ ክርስቶስ መቃብር ባዶ ነው። ስለዚህ ቢታንያ የድሆች መንደር ስትሄድ ተክለ ሃይማኖት ገዳምን ታገኛለህ። ወደ ቤተልሔም ስትሄድ ኢየሱስ ገዳምን የኛን ታገኛለህ። እና እነዚህን ሰባቱን ገዳማቶች የምታገኝበት መንበረ ጵጵስናን የምታይበት ቅድስት ሀገር ኢየሩሳሌም ነውና እንግዲህ እግዚአብሔር ቢፈቅድ ሚያዝያ 22 ምሽት ወደ ቅድስት ሀገር ኢየሩሳሌም እናቀናለን። November ማነው አፕሪል 30 ማለት ነው። ከዛ May 1 ነው እዛ የምንደርሰው። ጉዞ እንደተጠበቀ ነው። የዚህ የፋሲካ ጉዞ አሁን ሞልቷል። እርገት አለ። በየጊዜው ነው። ዮድ አቢሲኒያ የባህልና የቱሪዝም አምባሳደር ከኛም ጋር እግዚአብሔር ፈቅዶ እንሄዳለን ብለን እናስባለን። በውጭ ዓለም ያሉ ሰዎች አሁን በአሜሪካን በሌላ ቦታ ያሉ ሰዎች ትኬት ቆርጠው መምጣት ይችላሉ። የቪዛ ጥያቄ ችግር የለባቸውም እና ከኛ ጋር join ማድረግ ይችላሉ። እኛ ጋር አንድ ላይ ሆነው እነዚህን ገዳማቶቻችንን መጎብኘት። የምንመለሰው የዳግማዊ ትንሣኤ ማግስት ሰኞ ነውና ግንቦት 5 ነው የምንመለሰው። እነዚህን የ14 ቀን ጉዞ አብረውን መጓዝ ይችላሉ ማለት ነውና ኢየሩሳሌም የማትጠገብ ናት። ስሟም ለረጅም ብዙ ጊዜ ተደጋግሞ ተደጋግሞ የተጻፈ ነው መጽሐፉ ይላል። ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ አለ ቅዱስ ዳዊት። በነገራችን ላይ ኢየሩሳሌምን የመሰረተው ኢትዮጵያዊ መልከ ጼዴቅ ነው። ካህኑ መልከ ጼዴቅ ንጉሠ ሳሌም ተብሎ ይጠራል። ስለዚህ የራሳችንን ቦታ ነው። ዴር ሱልጣን የራሳችን ይዞታ ነው።
ጎብኚ ሳንሆን ተሳላሚ ነን እኛ።
እንዴ ዴር ሱልጣን ራሱ መድኃኔዓለምና ቅዱስ ሚካኤልን የምታገኝበት ቦታ ነውና ስለዚህ እኛው ወደኛው ነው የምንሄደው።
በጣም ጥሩ። ለኢየሩሳሌም ለምታደርጓቸው ጉዞዎች በሙሉ ደግሞ የዮድ አቢሲኒያ የባህል አምባሳደር እንዲሁም የዮድ አቢሲኒያ ጉዞና አስጎብኚ ተቋም አለ። ስለዚህ ከነሱ ጋር ግንኙነት አድርጉ። እንዲሁ ለእድገትም መሄድ ይቻላል ማለት ነው።
አዎ በአመት ወደ 10 ጊዜ አለ። አሁንም ደርሰው ተመልሰዋል። እና ሊቀ ሕሩያን መምህር ደረጀ ግርማ ደብረ ዘይትን ኢየሩሳሌም አስጎብኝተው ተመልሰዋል። በሰላም ተመልሰዋልና
ዮድ አቢሲኒያን በደንብ ተጠቀሙባቸው ማለት ነው። መልካም ኢትዮጵያዊ ብቻም ሳይሆን ሃይማኖታዊ መስተንግዶ ጭምር ያለበት በዝማሬ በስብከት ሁሉ ነገር በዓሉ በዓል እስኪ እንዲመስል በጣም ጥሩ።
በዝማሬ በስብከት
ሌላኛው ጉዳያችን በጣም አስፈሪ አጀንዳ አለ ቤተክርስቲያን ላይ። እግዚአብሔር አምላክ ይሁነን። ክቡራን ተመልካቾቻችን መጪው ጊዜ ብሩህ ነው ይላል ፖለቲከኞች፣ መጪው ጊዜ አስፈሪ ነው። ለእኛ ደግሞ በጣም ብዙ የምናስባቸው ነገሮች አሉ። እርግጥ ነው አንድ ርዕሰ ጉዳይ መርጠን በቀጣይ እንመለሳለን። በዚሁ ጉዳይ ላይ ብቻ ትኩረታችንን አድርገን ለማንሳት ግን እንዲሁ ትኩረት እንድትሰጡት እንድትጠብቁት በጸሎትም እንድታስባቸው አባቶቻችንም የግንቦቱ ቅዱስ ሲኖዶስን ጉዳይ እናንሳ። እዛ ላይ ዘንድሮ እንደ አንድ አማኝ ቤተክርስቲያን ላይ ቀረብ ብሎ ጉዳዩን እንደሚከታተል ሰው የሚያስፈሩን እልፍ ነገሮች አሉ። እነሱን እናንሳ መምህር።
መልካም። አዎ፣ እንግዲህ በዓመት ሁለት ጊዜ ነው ሲኖዶስ የሚያደርገው፣ ጥቅምትና ግንቦት ነው። ርክበ ካህናት ይደረጋል። በዚህን ቀን ነው፣ ሮብ ቀን ነው ርክበ ካህናት የሚሆነውና ያ ክፋይ ማለት ነው፣ የ25ቱ የ55ቱ እንትን ክፋይ የሚደረግበት ነውና የባለ 50ው ክፋይ የሚደረግበት ነውና 25ቱ ትልቅ ስብሰባ፣ ትልቅ አጀንዳ ከፊታችን ተደቅኗል። ፖለቲከኞች የራሳቸውን ሀሳብ ለማሳካት ብዙ ነገር ይሮጣሉ። እኔ በራሴ እሳቤ የምሰጋው ለምሳሌ የእንደራሴ ምርጫ ለማድረግ ያስባሉ ብዬ ጠብቃለሁ። እንደራሴ ማለት ፓትርያርኩን መባረክ ብቻ ይሆንና ስልጣኑን በሙሉ የሚሰጠው ለእንደራሴው ይሆናል። እሱ ነው ፈላጭ ቆራጭ ማለት ነው። ልክ አሁን አገራችን ፕሬዝዳንት ሳህለወርቅ ዘውዴ አሉ፣ ግን ስራውን የሚሰራው ጠቅላይ ሚኒስትሩ ነው። እንደዚህ አይነት ለማዘጋጀት ሀሳብ ይኖራል። በሌላ መልኩ ደግሞ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ጸሐፊ ወደ ኢትዮጵያ እንዲመጡ ስላልተደረገ በዛ ቦታ ላይ ወንበር ለመያዝ የሚደረጉ ሽኩቻዎች አሉ።
የምረጡኝ ቅስቀሳም ተጀምሯል።
አቡነ አብርሃምንም የመምታት ሀሳቦች አይጠፉምና የሚደረጉት ጠላት የበለጠ በየቀኑ ስለኛ አይተኛም። ከዚህ በፊትም ተናግረናል። Plan A፣ plan B፣ plan C እያለ ነው የሚሄደውና እኛ ደግሞ ከተኛን የተኛ ሕፃን በእናቱ እቅፍ ይሞታል ይባላልና ህዝቡ ሊነቃ ይገባል። ሚዲያው ሊነቃ ይገባል። አባቶቻችን ዋጋ ሊከፍሉ ይገባል። እቺም ቤተክርስቲያን በዘረኞች ልትወሰድ አይገባትም። እቺ ቤተክርስቲያን በፖለቲከኞች በጎጠኞች ልትወሰድ አይገባም። አንድ ነገር አምናለሁ። ሰው ሲያቆም እግዚአብሔር ስራውን መስራት ይጀምራል። በማይክሮ ሰከንድ ውስጥ እግዚአብሔር ታሪክ መስራት የሚችል አምላክ እንደሆነ አምናለሁ። እቺን ቤተክርስቲያን አሳልፎ አይሰጥም። የእኛም ቤተክርስቲያን የሚጠብቅ አምላክ አይተኛም፣ አያንቀላፋም። ነገር ግን እንደ ሰው ሰውኛ ልትዘጋጅበት ይገባል። እነ ብፁዕ አቡነ አብርሃም ጥበብ የተሞላበት አካሄዶችን ሊሄዱ ይገባል። ያልነቁትን የምናነቃበት መሆን መቻል አለብን። አሁን ብዙ ጊዜ ታያለ፣ ወደ አራት አይነት ጳጳሳትን ታያለ። አንደኛው ጳጳሳት ለቤተክርስቲያን እውነተኛ የሆኑና ፊት ለፊት የሚጋፈጡ አባቶችን ታያለ። ሁለተኛው ጳጳሳት ፈሪዎች፣ ስህተት እንደሆነ፣ ቤተክርስቲያን እየተጎዳች፣ ህዝብ እያለቀ፣ ክርስቲያኑ መከራ እያለበት፣ ስደት ላይ እንደሆነ እያወቁ ወጥተው ግን መናገር የማይፈልጉ፣ በግል ሲያገኙ ግን ልክ ነው መከራ ውስጥ ነው ያለ ነው የሚሉ ፈሪዎችን የምታገኝበት አለ። ሶስተኛ ጳጳሳት ደግሞ ሆዳደሮች ናቸው። ለሆዳቸው ብቻ ለህሊና የማይኖሩ፣ የአስኬማውን መላእክተ አስኬማውን የዘነጉ፣ መስቀሉን የዘነጉ፣ የክርስቶስን ዋጋ የዘነጉ፣ ሆዴ ይሙላ ደረቴ ይቅላ የሚሉ ስልጣን የሚወዱ ሰዎችን የምታይበት አለ። ሌሎቹ ደግሞ ፖለቲከኞች የሆኑ ታያለ። ዘረኞች የሆኑ ከፖለቲካ ጋር የተሳሰሩ ቤተክርስቲያኒቷን አሳልፈው የሚሰጡ እንድትጠፋ የሚፈልጉ ግን ውስጡ የተቀመጡ አሉና እነዚህን ነው አቅፋ የያዘችው። ሲኖዶስ ውስጥ አሁን እነዚህን ሁሉ ታገኛለህ። ስትሄድ እከሌ ስትል እከሌ እዚህ ውስጥ ያለ ነው ትባላለህ። እና እነዚህ ጥቂቶቹ ስለ እውነት የሚዋጉት አባቶች እንደሚያሸንፉ እናውቃለን። ምክንያቱም ጌዲዮን በጥቂት ሰራዊት ነው ድል ያደረገውና አባቶቻችን በየገዳማቱ ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው፣ ግርማ ሌሊቱን ጸባ አጋንንቱን ታግሰው ያሉት የእነሱ ጸሎት እንደሚረዳቸው እናምናለን። የሰማዕታቱ ደም እንደሚረዳቸው እናምናለን። ክርስቶስ መሰረቷም ጉልላቷም የሆነላት ቅድስት ቤተክርስቲያን እንደምትጠብቃቸው እናምናለንና ግን ሁሉም የደብረ አስተዳዳሪዎችን በላቸው አገልጋዩም ያው ነው። በፍርሃት ውስጥ የተያዘ፣ ወጥቶ ስለ ቅድስት ቤተክርስቲያን መናገር የማይፈልግ፣ አንተ እንድትናገርለት የሚፈልግ፣ እኔ ምን አገባኝ የሚል፣ እርስ በርስ ሲከፋፈሉ ለምን የሚል ጥያቄ የማያነሳ፣ ደሞዙ አይቋረጥበት እንጂ እንደዚህ እንደዚህ አይነት በዚህ ዘመን አይደለም የተፈተንበት፣ ይኸውልህ በእሳት የተፈተንበት ወቅት ነው አሁንና ያልፋል። ይኸውልህ እኛን አገር ሲያረጅ ጃርት ያፈራል ሆነና እኛ ዛሬ አገልጋዮች ተባልን እንጂ በስሙ ልንጠራ የሚገባ አልነበረም ነጋሽ። እኛ ዛሬ ቀሚስ ለብሰን መስቀል አንጠልጥለን ቢራ ተሰጥቶን ጠጅ እየጨለጥን ጮማ እየቆረጥን አገለገልን እንላለን። ዋጋ የከፈሉት ግን የቀደሙት አባቶቻችን ያደረጉት መስዋዕትነት ነውና ስለዚህ የቅዱስ ሲኖዶስ ስብሰባ የሚጠበቅ ነው። ፖለቲከኞች የሚጠብቁት ነው። ስለ እኛ ደግሞ በጸሎት ልንበረታና አባቶቻችንን ከኛ ምን ይጠበቃል ልንል ይገባል። አንድ ሆነን በሰላም የሚያልፍበትን መንገድ ልንፈጥር ይገባልና በጣም ጠንካራ ልንሆን ይገባል። በውጭም በሀገር ውስጥም ያለነው እንደ ንስር አሞራ አርቀን ልናይ ይገባል እላለሁ። ሰጎን እንቁላሏን የምትፈለፍለው በአይኗ ነው። ለሰከንድ እንቁላሉ አይኗ ከእንቁላሉ ዞር ካለ ይበሰብሳል። ስለዚህ እኛም ከቅዱስ ሲኖዶስ አባቶቻችን ለሰከንድ ዞር ልንል አይገባም። አንድ ሆነን ልንጠብቅ ይገባል። ከሁሉ በላይ ደግሞ የሰማይ አምላክ እንደሚያከናውንልን እናምናለንና የግንቦት የቅዱስ ሲኖዶስ በጣም በጣም ወሳኝ ትኩረት ሊሰጥበት ከሁሉ በላይ በተለይ እስካሁን ከተደረጉት ፈተናዎች በላይ ከባድ ለቤተክርስቲያን ፈተና የሚያመጣ ውሳኔዎች እንዳይተላለፉ፣ ለጆሮ የሚቀፉ ለጆሮ የሚዘገንኑ ውሳኔዎች እንዳይመጡብን ጥንቃቄ ሊደረግበት ይገባል እላለሁ።
አመሰግናለሁ። ስለዚህ በቀጣይነት የምንመለስባቸው ርዕሰ ጉዳይ አሉ። በዚህ በቅዱስ ሲኖዶስ ጉዳይ በጣም አስቀያሚ የምንሰማቸው ጉዳዮች አሉ። ሆነው እንድናያቸው አንፈቅድም። ከመሆናቸው በፊት ልናስቆማቸው ብዙ የምንጥራቸው ጉዳይ አለ። አንደኛ የብፁዕ አባታችን የአቡነ አብርሃም ጉዳይ ነውና እሳቸውን ትከሻ ለትከሻ ለመለካካት በሚመስል መልኩ የሚገዳደሩ እዛም እዚህም ብቅ ያሉ ነውና ለሱ የምንፈቅድ ጉዳይ አይኖርም። ብፁዕ አባታችን እንዲሁ አቡነ ጴጥሮስም የእሳቸውን ወንበር እይዛለሁ በሚል እንደዚሁ የምረጡኝ ቅስቀሳ የተጀመረበት ጉዳይ አለ። ብፁዕ ቅዱስ አቡነ ማትያስ ቅዱስ አባታችንን ማለት ነው በረከታቸው ይደርብን። እሳቸውንም በተመለከተ ደግሞ ጥላ አድርጎ እሳቸው እየኖሩ እንደሌሉ ለማስመሰል የሚደረገው ሩጫ የትም የሚያደርስ ነገር አይደለምና ከአማኙ በታች እምነትን ይዘው ግን ከፖለቲከኞች በላይ ፖለቲካን አንግበው በቤተ ክርስቲያን ውስጥ ያሉ አባቶችን እረፉ ለማለት እንወዳለን። የእነሱ በትረ ሙሴን ተቀባይንን ብለው ወሬ አቀባዮቻቸው አፈ መምህሮቻቸውን እረፉ ማለትም እንፈልጋለን። ወይም ደግሞ ወረድ ካደረግነው ጉዳይ አስፈጻሚዎቻቸውን ተዉ ማለትም እንፈልጋለን። በዚህ ላይ ምንም ድርድር የለንም። ስለ አንዲት ቤተክርስቲያን ስለ ስርዓቷና ሕጓ እኔ ጳጳስ መሆን አይጠበቅብኝም። ምእመን ሆኜ የበኩሌን ድርሻ አበረክታለሁ። ካህን ሆናችሁ የበኩላችሁን ድርሻ አበርክቱ። ቆሞስ ወይም ደግሞ ብፁዓን አባትም ሆናችሁ እንደዛው የራሳችሁን ድርሻ ተወጡ። በሌላ ጊዜ ሌላ አጀንዳ ይዘን እንመጣለን።
አዎ፣ ከዛ በፊት ሳዘጋው ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስም ጠንካራ የሆነ አቋም ሊይዙ ይገባል። ለዘብተኛ ሊሆኑ አይገባም። ከዚህ በፊት በኦሮሚያ እነዚህ የኦሮሞ ጳጳሳት የጨረቃ ጳጳሳት በተመረጡበት ሰዓት የነበራቸውን አይነት አቋም ሊይዙ ይገባል። ዓለም አቀፍ ተሰሚነትን ያገኛሉና ዝም የሚሉበት ወቅት ስላልሆነ እሳቸውም የበለጠ ከብፁዕ አቡነ አብርሃም ጋር በመሆን ስራዎችን እንዲሰሩ በዚህ አጋጣሚ አደራ እንላለን። ማንንም የምንመራበት ማንንም የምንፈራበት ምንም ነገር የለንም። ስለ ቤተክርስቲያን ሕይወታችንን፣ ጊዜያችንን፣ እድሜያችንን፣ ማንነታችንን አሳልፈን የምንሰጥበት ጉዳይ ነውና ይቺ ቤተክርስቲያን በደም የተመሰረተች ናት። ዋጋ የተከፈለላት ስንዱ እመቤት የጸጋ ግምጃ ቤት ናትና የማንም መጫወቻ ልትሆን አይገባም። የማንም ሆዳደር ጳጳስ መጫወቻ ልትሆን አይገባም። የማንም ዘረኛና ፖለቲከኛ ጳጳስ መጫወቻ ልትሆን አይገባም። ስለዚህ አቋም ይዘን የምንፋለመው ጉዳይ ነውና እኛ ልጆቻችሁ ከእውነተኛ አባቶች ጎን ነን። ቤተክርስቲያንን ከሚወዷት፣ ለፖለቲካ አሳልፎ ከማይሰጡ፣ ስለሚጠፉት ልጆች፣ ስለሚወድመው ንብረት፣ ስለሚቃጠለው ቤተክርስቲያን ከሚገዳቸው፣ ዋጋ ስለተከፈለላት ቤተክርስቲያን ከሚጮሁት ጎን ነንና መሞት ካለብንም እንሞታለን። በፍጹም ቤተክርስቲያን አሳልፈን የማንሰጥ እንደሆነ እንዲያውቁት እንረዳለን። ትላንት የምናውቃቸው፣ ትላንት አብረን ያገለገልናቸው ጳጳሳት ዛሬ ግን ቤተክርስቲያንን እንደዚህ ሲያዋርዱ፣ ከፖለቲካ ጎን ሲቆሙ፣ ከዘር ጋር ሲቆሙ ማየታችን እጅግ በጣም አዝነንባቸዋል። እግዚአብሔር ይፈርዳል። እግዚአብሔር ቀን አለው። እቺ ቤተክርስቲያንን ዛሬ መከራ ሲበዛባት መስቀል ላይ ስትውል ብዙዎቹ ጣታቸውን እየቀሰሩባት ከሌሎች ጋር በመሆን እቺን ቤተክርስቲያን ለማጥፋት የማይደረግ ሴራ የለም። እግዚአብሔር ግን ሴራውን ይገልጠዋል። የማይታይ የማይገለጥ የተሰወሩ ነገሮች ምንም የሉም። እግዚአብሔር በጊዜ ጊዜ መግለጡ አይቀርምና የማይታወቅ የተሰወረ ምንም ነገር ስለሌለ ሁሉም ይገለጣል። አሁንም ቅዱስ ሲኖዶስን ሁላችንም ልንጠብቅ ይገባል። መንፈሳዊ ሚዲያዎች የሆናችሁ እንደ ነጋሽ ሚዲያ ፊት ለፊት ወጥታችሁ ተናገሩ። ለመቼ ነው ሚዲያው የሚሰራው? ለውዳሴ አይደለም ሚዲያ የተቋቋመው። ጦር ሜዳ እኮ ማለት ነው፣ መሳሪያ ማለት ነው። አንድ ሰው እኮ ወታደር ሲሄድ ሙሉ ትጥቅ ሊኖረው ይገባል። ሚዲያ እኮ ትጥቅ ነው። ስለዚህ ስለ ቅድስት ቤተክርስቲያን ሊጮሁ ይገባል። ስለ ፖለቲካ አይደለም እያወራን ያለ፣ ስለ ቤተክርስቲያን ጌጥ ስለሆነችን፣ ሞገስ ስለሆነችን፣ ስላበላችን፣ ስላጠጣችን፣ ልጅነትን ስለሰጠችን፣ ነገ ብንሞት መቀበሪያችን ስለሆነችው ስማችን እኮ ነው። አሁን ክርስትና ስማችን ኃይለ ማርያም ነው አይደል? ጀነራል ብንሆን ፕሮፌሰር ብንሆን ከዚህ ስም የሚበልጥ የለም። የምትፈታው ምን የምትለው በስም በክርስትና ስም ነው። ከዛ አስከሬኑ መጣ እኮ ነው እንጂ የጀነራሉ ወይንም የሚኒስትሩ እኮ አይባልም። አስከሬን ነው እኮ የጋራ ስም ነው። የሴትም የወንድም የሁሉም አስከሬኑ መጣ ነው የሚባለውና የኛ ልጅነትን ስም የሰጠችንን ቅድስት ቤተክርስቲያንን የእንጀራ እናት ልንሆን አይገባምና ከፍርሃት ውስጥ ወጥተን አገልጋዮችም አባቶችም ሁላችንም ከፍርሃት ውስጥ ወጥተን ለቅድስት ቤተክርስቲያን ልንቆምላት ይገባል እላለሁ። አደራዬን አስተላልፋለሁ። አሁንም እደግመዋለሁ፣ ሊነጋ ሲል ይጨልማል፣ እንደ ጨለመ ግን አይቀርም። ቅድስት ቤተክርስቲያን ከስደት የምትቆምበት ከመስቀል የምትወርድበት ጊዜ ሩቅ አይሆንም።
በጣም ነው የማመሰግነው ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ፣ በእድሜ በጤና ቤተክርስቲያናችን እድሜን ያቆይልን። ከልብ ነው የማመሰግነውና ምን ተባልኩ መሰለህ፣ ነጋሽ እንዴት ነው አሉኝ። ምንድን ነው አልኩኝ። እንዴት ነው ሰው አዘጋጅተሃል ወይ? ለምን ለክፉ ቀን የሚሆነ የትኛው ክፉ ቀን አልኩ። እንደው በምትሰራት ስርዓት ክፉ ነገር ቢመጣብህ የሚጠይቅ ቤተሰብ የሚንከባከብ አንዳንድ ነገሮች ሊሸፍን የሚችል እኮ ሰው ያስፈልጋል። ያ ማለት group ያስፈልጋል ነው ነገርየው። በጣም ተናደድኩኝ። ምክንያቱም ምንድነው እሱ ሰውን ሰው የምታደርግን ቤተክርስቲያን ነው እኔ የተደገፍኩት። ሰውን አይደለም እኔ የምደገፈው፣ ሰውን ሰው የምታደርግ ቤተክርስቲያን እሷን ይዤ ዋናዋን ይዤ ሁለተኛው ጋር እኔ እንዴት እንጠለጠላለሁ? ምድር እሱ ነው የሚሰራልኝ። የኔ ሰው ቤተክርስቲያንን ያለ ነው። ክፉ ቀን ይመጣል ብዬ አይደለም የምሰራው፣ ወይም ደግ ቀን ይመጣል ብዬ። ቤተክርስቲያን ያስተማረችኝ እውነት ነው። ያንን መከተል ነው። እኔ የምፈራው ከቤተክርስቲያን እውነት ፈቀቅ ያልኩ ቀን ነው። ያንን እውነት ይዤ እስከ መጨረሻው ስጓዝ ለሚመጣው ነገር ሁሉ ችግር የለብኝም። ማን አለ ከጎኔ? ቤተክርስቲያን አለች። ሰውን ሰው የምታደርግ ደግሞ አይደለም ቤተክርስቲያንን ይዘህ ይቅርና ሰውን ይዘው እንኳን እንሻገራለን ያሉ አሉ አይደል እንዴ? ስለዚህ እኛ ቤተክርስቲያን ይዘን እናልፋለን ሁሉና
ኧረ እዚህ ላይ አስታወስከኝ፣ አስታወስከኝ። ጥንተ ስቅለቱ መድኃኔዓለም ጠዋት ቡልቡላ መድኃኔዓለም፣ ማታ ደግሞ ፍልውሃ መድኃኔዓለም ነበር ያገለገልኩትና እነ መጋቢ አዲስ እሸቱ አለማየሁ ነበሩ። እነ ሊቀ ትጉሃን ቀሲስ ታጋይ ታደለ የሃይማኖት ተቋማት ጠቅላይ ጸሐፊ፣ እነ መምህር ታደሰ ወርቁም ነበሩና እርዳታውን እንዳስተባበር ነው የተጋበዝኩኝ። ከኪሴ ብር ያው 3000 ብር ሰጠውና ቤተክርስቲያንን ይሄን ስሩ ይሄን አግዙ ብዬ በቃ ቤተክርስቲያንን እንጠብቅ፣ በተለይ ግንቦት ሲኖዶስን እንጠብቅ፣ ሆዳም የሆኑ ጳጳሳት አሉ ምናምን ብዬ የምናገረውን ተናገርኩኝ። ለካ ይሄ ንግግር አለቃውን አላስደሰታቸውም። ይሄ ንግግር አለቃውን አስከፍቷቸዋል፣ አስተዳዳሪውን። እና እዛ ያሉትን ወደ 10 ምናምን ሰዎችን ሲያመሰግኑ ያላስተማሩትን ጭምር ሲያመሰግኑ የኔን ስም ዘለሉት። ለምን? ሆዳም እነዚህ ሆዳደር ባንዳዎችን ስለገሰጽኩ ማለት ነው። ከዛ በኋላ ሊቀ ብርሃናት በጸሎት እንዲያሳርጉ ሌላ ነገር እንዳይናገሩ ተባሉ። ከዛ እሳቸው ደግሞ ለመናገር ብለው እስቲ ይፍቱኝና ልናገር ስለ አይቻልም፣ ጸሎት ብቻ አድርጉ አሉ። እሳቸው በመካከል ምን አሉ? ስብከት እንደ መጋቢ አዲስ እሸቱ፣ መጋቢ አዲስም ነበሩ፣ እንደሳቸው አቋም ግን እንደ መምህር ደረጀ ዘወይንዬ ስለ ቤተክርስቲያን የበሬ ግንባር ሆኖ ይዋጋለታል ብለው ተናገሩ። እና ይኸውልህ አሁንም ይሄንን ስናደርግ የሚከፋቸው አሉ፣ ሆዳደሮች፣ ባንዳዎች ለሆዳቸው ሲሉ ቤተክርስቲያንን አሳልፈው የሚሰጡ አሉ። ስለዚህ እኛ የምንናገረው መታሰር አይደለም እኮ ሞት አለ አይደል እንዴ? መሞትም ካለብህ ለቤተክርስቲያን ክብር ስትል ትሞታለህ። ለፖለቲካ እኮ አይደለም፣ ለቤተክርስቲያን ክብር ስትልና እኛ ከማንም ምንም ፈልገን ስላልሆነ እኛ የተደገፍንበት አምላክ የታመነ አምላክ ስለሆነ ነጋሽ ሚዲያ ላይ እኔ በብዛት የምመጣው ደፋር ስለሆንክ ነው። እውነታው ይህ እኮ ነው። ዛሬ ሳይሆን ናሁም ቴሌቪዥን እያለ፣ ፕራይም ቴሌቪዥንም እያለ፣ ሬዲዮም ላይ እያለ፣ ምንም እያለ ትናገራለህ፣ ዛሚም ላይ እያለ። እዚህ እውነተኛ ስለሆንክ የራስህ ደግሞ ሚዲያ ሲኖር የበለጠ ለምንድን ነው ህዝብ የሚወድ? እስቲ comment ኡን ያንብቡ። ለነጋሽ ሚዲያ ህዝቡ ምን አይነት comment ነው የሚሰጠው? ስለ ቅድስት ድንግል ማርያም የምትናገረው ክብር፣ ስለ ቤተክርስቲያን የምትናገረው ክብር፣ ስለ ሀገር የምትናገረው ክብር ነው እኮ ያስወደደ። በውጭው ዓለም ያሉት በሙሉ የሚሰጡ አስተያየት አንተ አድገህ ትልቅ ደረጃ እንድትደርስ የሚፈልጉ ምኞታቸውን ነው። ሌላውን ሚዲያ አወዳሽ አይደለም መሆን ያለበት።
ባለው ልክ ሊሰራ ይገባል ነው። ካልሰራ ከሌሎቹ ጋር ተባባሪ መሆን ማለት ነው ለኔ። ስለዚህ ልንጮህ ይገባል ነው የምለውና ነጋሽ ሚዲያን ያስፋልን።
አሜን። እኔም የዛሬ ዓመቱን ጊዜ እንዲመልሱ አልፈልግም። ሲመጣ ግን ምን ያህል ዋጋ ሲከፈል እንደነበረ የምናየው ስለሆነ ያንኑ ለመድገም በጣም ዝግጁ ነን። በቀን 8 ቦታ ተጠርታችሁ ትዝ ይለኛል እና አራት ቦታ ነው ሲሰጡ የነበረው፣ ጊዜ አጥሮ ያለ ፍላጎት ያ የፈሰሰው እንባ ያዞ አይደለም፣ የምር የመነጨ ነውና እግዚአብሔር ቆጥሮታል፣ ይቆጥረዋል፣ ምንም ጥርጥር የለውም። ሌላው ቻናላችንን ብዙ ማሳደግ ይጠበቅብናል። የምናሳድገው ልክ እንዳልኳችሁ የግል ፍላጎት ለመሙላት አይደለም። መምህር ያውቀዋል። በቤታችን ያለው በካሜራ የሚወጣ ነው። ከካሜራ በኋላ ያሉ ብዙ መስተካከል ያለባቸው ነገሮች አሉ። ብፁዓን አባቶቻችንን መጋበዝ እንፈልጋለን። ብፁዓን አባቶቻችንን ግን ሊመጥን የሚችል ነገር የለም። አሁን comment ላይ አንተ ከፍ ያለ ወንበር ላይ ተቀመጥክ፣ አባታችን ዝቅ ያለ ቦታ ላይ ተቀመጠ የሚል comment ይሰጣሉ። እኩል የሚያደርገውን ወንበር ከምን እንግዛው? አናውለውን ለቲክቶከሩ ለየትኛውም ዩቲዩብ ማስታወቂያ ይሰጣል። እኛ ጋር ማስታወቂያ የለም። ምክንያቱም እውነት ዋጋ ስለሆነ። ስለዚህ ማገዝ ያለባችሁ የተዋህዶ ልጆች እናንተ ናችሁ። በምትችሉት መጠን በ super sticker እና በ super chat የበኩላችሁን ድጋፍ አድርጉ። ከዛ ባለፈ አንድ መልእክት ልናገርና ወደ ሌላ ልሄድ። እባካችሁ ሰልችቶኛል መምህር፣ በተለይ ይሄን 15 ቀን በሄድኩበት ቦታ ሁሉ ትራፊኮች ያቆሙኛል፣ ያስቆሙኛል እና ባልሆነ መልኩ የእውነት በጣም መከራዬን ያዩትና እባካችሁ የምታዩ ትራፊክ ፖሊሶች፣ እኔ ሰላማዊ ሰው ነኝና በዛ ማለቴ በቃ በዛ ዝም ብሎ ያልሆነ ባልሆነ መልኩ ነው በቃ በሆነ እርምጃ ማስቆም። ከዛ አስቆሞ እኮ ወይ ቢቀጡ ወይ ምንም ነገር የለም። ከዛ የሆነ ይነጋገራሉ በሆነ ነገር በቃ ሂድ ተደብሮብኝ ነው የምለው እኔ በቃ ተደብሮብኝ I think የስነ ልቦና ጨዋታ ይመስላልና የሰማችሁ ከሆነም ኃላፊዎችም እባካችሁ ወይም ደግሞ ተራ እንዲህ የፖሊስ አባላትም እንደው እባካችሁ ተውኝ ለማለት ፈልጋለሁና ተውኝ በቃ።
ተውት በቃ።
አዎ በእውነት ተውኝ እና ዝም ብላችሁ በቃ በየመንገዱ እያስቆማችሁ እንትን አትበሉኝ። እኔ ምንም ችግር የለብኝም። ወደ መጨረሻ ጉዳያችን የምንመጣው ግን በቅርቡ በተለይም በአሜሪካ ያላችሁ የተዋህዶ ልጆች አንድ የምስራች ይዘንላችሁ እንመጣለን። ሰበር ነው የምንለው። ከ4 ከ5 ቀን በኋላ ይዘንላችሁ እንመጣለን።